ትንቢተ ዳንኤል ምዕራፍ 3። ንጉሥ ናቡከደነጾር ቁመቱ 60 ክንዱና ወርዱም 6 ክንድ የሆነውን የወርቁን ምስል አሠራ። በባቢሎን አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መኳንንትንና ሹማምንቶቹን፣ አዛዦቹንና አዛውንቶቹን፣ በጅሮንዶቹንና አማካሪዎቹን፣ መጋቢዎቹንም አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሡም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያ ጊዜ መኳንንቱና ሹማምንቱ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹ፣ አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎች ሁሉ ንጉሥ ናቡከደነጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾር ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ። ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከትና የእምቢልታ የመስንቆና የክራር የበገናና የዋሽንት የዘፈንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያ ጊዜ በሚነድድ እሳት እቶን ውስጥ ይጣላል። ስለዚህ በዚያ ጊዜ አሕዛብ ሁሉ የመለከቱንና የእንቢልታውንም የመሰንቆውንና የክራሩን የበገናውንና የፊቱን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሁሉ ተደፉ። ንጉሡም በናቡከደነጾር ላቆመው ለወርቅ ምስል ሰገዱ። በዚያ ጊዜ ከለዳውያን ቀርበው አይሁድን ከሰሱ። ለንጉሡም ለናቡከደነጾር ተናገሩ፣ እንዲህም አሉ። ንጉሥ ሆይ 1000 ዓመት ንገሱ። አንተ ንጉሥ ሆይ የመለከትና የእምቢልታ የመሰንቆና የክራር የበገናና የዋሽንት የዘፈንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶም የማይሰግድ በሚነድድ እሳት ውስጥ ይጣላል ብለህ አዝዘህ በባቢሎን አውራጃ ስር የሾምሃቸውና ሲድራቅ፣ ሚሳቅ፣ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝ እንቢ ብለዋል፣ አማልክትህንም አያመልኩም፣ ላቆምከውም ለወርቅ ምስል አይሰግዱም አሉት። ናቡከደነጾርም በብስጭትና በቁጣ ሲድራቅን፣ ሚሳቅ፣ አብደናጎንም ያመጡ ዘንድ አዘዘ። እነዚያም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾር ሲድራቅ፣ ሚሳቅ፣ አብደናጎም ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብደናጎም ሆይ አምላኬን አላመለካችሁም፣ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱን የእምቢልታውንና የመሰንቆውን የክራሩን የበገናውንም የዋሽንቱንም የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚህ ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ። ከእጄም የሚያስድናችሁ አምላክ ማን ነው? ብሎ ተናገራቸው። ሲድራቅ ሚሳቅ አብደናጎንም መለሱ። ንጉሡም ናቡከደነጾር ሆይ በዚህ ጊዜ እንመስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነድደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉ። የዚያን ጊዜ ናቡከደነጾር በሲድራቅ በሚሳቅ በአብደናጎም ላይ ቁጣው ሞላበት፣ የፊቱም መልክ ተለዋወጠባቸው። እርሱም ተናገረ፣ የእቶንም እሳት ይንደድ፣ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱ ታዘዘ። ሚሳቅ አብደናጎም ይታሰሩ ዘንድ ወደሚነደውም ወደ እቶን እሳት ይጣሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። የዚያን ጊዜም እነዚህ ሰዎች ከሰናፊላዎችና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድድ በእቶን እሳት ውስጥ ተጣሉ። የንጉሡም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድድ ሲድራቅ ሚሳቅና አብደናጎንም የጣሉአቸው ሰዎች የእሳቱ ወላፈን ገደላቸው። እነዚህ ሦስት ሰዎች ሲድራቅ ሚሳቅና አብደናጎንም ታስረው በሚነድደው በእቶን እሳት ውስጥ ወደቁ። የዚያን ጊዜ ንጉሥ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሦስቱ ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አቃጠላቸው። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያንም ጊዜ ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅ ሚሳቅም አብደናጎንም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹም አዛዦቹ፣ የንጉሥ አማካሪዎች ተሰበሰበው እሳቱ በእነዚህ ሰዎች አካል ኃይል እንዳልነበረው፣ የራሳቸውን ጠጉር እንዳልተቃጠለች፣ ሰነፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ናቡከደነጾርም መልሶ መልአኩን የላከ ከአምላካችሁ በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሥን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹ ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሚስራቅ በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋል ብሎ አዝዣለሁ አለ። የዚያን ጊዜ ንጉሥ የሲድራቅ ሚሳቅ አብደናጎንም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። የዛሬው ታሪክ ይህንን ይመስላል። በቀጣይ ደግሞ ሌሎችን ታሪኮች ይዘን እንሄዳለን።